አሁን የምንገኘው በኢትዮ ኩባ ወዳጅነት መታሰቢያ የህዝብ መናፈሻ ውስጥ ነው የምንገኘው። ይህ መናፈሻ እንግዲህ በከተማዋ ከሚገኙ ክፍት ከሆኑ የህዝብ መናፈሻዎች ውስጥ አንዱ ነው። ከጀርባዬ እንደምትመለከቱት የካራማራ ድል የተገኘበትን መታሰቢያ ሐውልት የተሰራበት ቦታ ነው። ይህ ቦታ የካቲት 26 በየዓመቱ እዚህ ቦታ ላይ የካራማራ ድል ይከበራል ማለት ነው። ይህ የህዝብ መናፈሻ ከሌሎቹ መናፈሻዎች ውስጥ ለየት የሚያደርገው ታሪካዊ ቦታ መሆኑ ነው። እዚህ ቦታ ላይ ሲመጡ አረንጓዴ ስፍራዎችን ከማረፍም በተጨማሪ ይህን ሐውልት በመመልከትም የኢትዮጵያን ታሪክም የቀድሞ ጊዜያቶችንም ለማስታወስም ታሪክንም ለማወቅ የሚረዳ ቦታ ነው ማለት ነው። በዚህ በፓርኩ እንግዲህ ከዚህ ከመታሰቢያ ሐውልቱ በተጨማሪ ሰዎች እረፍት የሚያደርጉባቸው አረንጓዴ ቦታዎች ይገኛሉ። እንደዚሁም ደግሞ አረፍ ብለው ለማንበብ የሚችሉባቸው የማንበቢያ መጽሐፍቶች ይገኛሉ። እንደዚሁም ደግሞ ሻይ ቡና መባባል የሚችሉባቸውም ደግሞ አነስተኛ የመዝናኛ ቦታዎች ይገኛሉ ማለት ነው። እዚህ ፓርክ ላይ እንግዲህ የተለያዩ የህብረተሰብ ክፍሎች መጥተው የተለያዩ ክንውኖችንም ማከናወን ይችላሉ። እንዲሁም ደግሞ ከታክሲም ሲወርዱ የደከማቸው የተለያዩ የህብረተሰብ ክፍሎች እዚህ ቦታ ላይ ቀጠሯቸውን እዚህ ቦታ ላይ አድርገው ደግሞ የተለያዩ ልውውጦችን አድርገው የሚሄዱበት አዋሳኝ የከተማዋ ቦታ ነው ማለት ነው። የከተማዋንም የከተማ አስተዳደሩንም ፊት ለፊት የሚያሳይ ቦታ ነው። እንዲሁም ደግሞ የመስቀል አደባባዩንም እንግዲህ ፊት ለፊት የሚያሳይ በመሆኑ ወደ ቤተ መንግስትም ደግሞ ብንመለከት ፊት ለፊት ያለውን ገጽታ ማየት የሚቻልበት አዋሳኝ የሆነ ቦታ ነው ማለት ነው። ስለዚህ እዚህ ቦታ ላይ በመቀመጥ የራሳቸውን ከማዝናናትም እንደዚሁም ደግሞ አረፍ ብሎ እረፍት ከማግኘትም በተጨማሪ የከተማዋንም እንቅስቃሴዎችም የከተማዋም ያለችበትን ሁኔታ ገጽታዋን መመልከት ይቻላል ማለት ነው። እኛም እንግዲህ እዚህ በተገኘንበት ሰዓት የነበሩ የህብረተሰብ ክፍሎች እዚህ ቦታ ላይ በመምጣታቸውም የተሰማቸውን ስሜትም ጠይቀናል።
ቦታው ደስ ስለሚል ለመናፈስ ብለን ነው የመጣ ነው እና ብዙ ነገሮች አሉት እና ብዙ ሰዎች እየመጡ ቢጎበኙት ደስ ይላል።
ሻይ ቡና ከማለት ውጪ የሚነበብ ነገር መቀመጡ ትልቅ ጥቅም አለው ብዬ አስባለሁ። እኔም የተጠቀምኩበት ስለሆነ ምክንያቱ ምንድነው? እንደምታየው አካባቢው በጣም አመቺ ነው ለማንበብ፣ ከራስ ጋር ለመነጋገር፣ ለመቆዘምም ጭምር በጣም አመቺ ቦታ ነው እና እዚህ ቦታ ላይ አንድ ሰው መጥቶ አንዲት መጽሐፍ ቢያነብ በእርግጠኝነት ይጠቀማል፣ ያተርፋል። እኛም እዚህ መተን ስናነብ ነው የራሳችን መጽሐፍ ይዘን መተን እዚህ ስናነብ እዚህ ቦታ ላይ እንዲህ አይነት ነገር ብናስቀምጥ ለእኛም እንደ ስራ መፍጠር ነው፣ ሰውም ተጠቃሚ ይሆናል ብለን በማሰብ ነው።
ቦታውም ከጸጥታው አንጻር፣ ሰላም ከማግኘት አንጻር፣ ከታሪክ ቦታውም አንጻር ያው የማንበቢያ ቦታዎች አሉ። ሀሳብሽንም ሰብስበሽ የምታርፊበት ቦታ ነው። አሪፍ ነው። አንደኛ ይሄ ዋጋ አያስከፍልም። መተሽ አርፈሽ ጭንቅላትሽንም አድሰሽ አንብበሽ የምትሄጂበት ቦታ ነው።
ይህ የህዝብ መናፈሻ እንግዲህ 29803 ካሬ ሜትር ስፋት ያለው ቦታ ነው። እዚህ ቦታ ላይ እንግዲህ የህሊና እረፍትንም አግኝቶ መሄድ ይቻላል። ስለዚህ ወደ ከተማዋ መሀል መንገድ ላይ የሚገኘው የኢትዮ ኩባ ወዳጅነት መታሰቢያ የህዝብ መናፈሻ ላይ በመምጣት ታሪካዊ ክስተቶችንም ማስታወስ ይቻላል፣ ማየትም ይቻላል። እንዲሁም ደግሞ ራስን አዝናንቶ መሄድም ይቻላል ማለት ነው።